ስለሞተልኝ ነው። 'Cause he died for me on the cross። ፈሷል ደሙ። ያ ደም ስለ እኔ ይጮሃል። Still አለ፣ ደሙ ትኩስ ነው። So የእሱ ለእኔ ኃጢአት መሆን that's what amazes me, to be honest። የኢየሱስን ሞቶ መነሳት፣ ኢየሱስን ከሙታን መነሳቱን ካላመንን or ከዛ ላይ ያልተነሳን ከሆንን የእግዚአብሔርን ቃል ብናነበውም fiction ነው። Just a book፣ አይሰራም ቃሉ፣ አይለውጠንም። ቃሉ የሚለውጠን ይሄ ቃል እኔ ውስጥ ይሰራል የምለው ያ አለ። በጣም የሚያስደንቀኝ ቃል አለ። ኢየሱስን ከሙታን ያስነሳው ነው የሚለው አይደለ? ያ ትንሣኤውን ያስነሳው ያ መንፈስ ዛሬ በእናንተ ውስጥ አለ ይላል። Powerful ነው። ኢየሱስን ከሙታን ያስነሳው ያ መንፈስ ዛሬ እኛ ውስጥ። So if we don't believe in this thing, then የእግዚአብሔር ቃል በቃ እምነት የሚጀምረው ከእግዚአብሔር ቃል፣ እምነት የሚጀምረው ከዚህ ከቃሉ ነው። እምነት የሚጀምረው ከእግዚአብሔር ቃል ነው እንጂ ከምናየው ዓለም አይደለም። ከዚህ ዓለም ላይ የምናየው ነገር ብዙ የምንቀበላቸው ነገሮች አሉ። እምነት ከመስማት ነው ብለን ከቆምን ሲጀምር አልቆልናል። መስማትም ከእግዚአብሔር ቃል ነው። Because ብዙ የምንሰማው ነገር ስላለ የምንሰማው ነገር ሁሉ ይቆጣጠራል። Immediately የሆነ እውቀት ከገባ አምነዋለሁ። Why not? ሰምቼዋለሁ። የሰማሁት ነገር እኮ ልቤን ይዞታል። ግን የምሰማው ነገር filter አድርጌ ወደ እግዚአብሔር ቃል ውስጥ ካልገባው I'm done እዛ ጋር። እምነታችንን or like የሆነ ያሽመደመደብን or የተያዝንበት ምክንያት ምንድን ነው ብዬ ሳስብ ከልጅነታችን ጀምሮ ካደግንበት ጀምሮ ይዘን የመጣነው እውቀት፣ ይዘን የመጣነው እውቀት አለ። ያንን እውቀት ማውጣት የሚችለው አንድና አንድ ነገር የእግዚአብሔር ቃል። That's the only thing ማጠብ የሚችለው የእግዚአብሔር ቃል። It's gonna wash it። እያጠበው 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 ከኛ ውስጥ መውሰድ የሚችለው የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል it's gonna wash everything። ኃጢአታችንንም ያጠበው እሱ ያ ደም ደሙ ስንባል እሱን አምኛው እኮ ነው፣ አምኛው ነው። ስለዚህ ይህንን ቃል አምናዋለው ብለን ስንቀበለው ያኔ ነው በእኛ ውስጥ መስራት የሚጀምረው። ቃሉን ማመን፣ ተስፋ የምንለው ነገር አሁን ለምሳሌ hope የምንለው ነገር አንድ ቀን ይሆናል ነው አይደለ? በጣም የሚገርመው ለእኛ ላመንን for Christians ጴጥሮስ መጽሐፍ ላይ ሲናገር አንድ ነገር ይላል። በጣም የሚገርም ቃል፣ ሕያው ተስፋ ይለዋል፣ living hope ይለዋል። ለእናንተ ቀርቶላችኋል ይላል። Is there ቀርቶላችኋል፣ የማይጠፋው ነው ይላል። እንደውም የማይጠፋው ነው የሚል ቃል አለ እና ያ ርስት ለእናንተ ቀርቶላችኋል ብሎ ሕያው ተስፋ ይለናል። ያንን ተስፋ to be honest እኔ አሁን ቃሉን ስንናገር የኢየሱስን ያ የመስቀል ስራ ሲጀምር ያላመንነው ነገር ሰዎችን ሄዶ ማሳመን አይችልም። ኢየሱስ ለእኔ ሞቶልኛል፣ ያ የከፈለው ዋጋ ለእኔ ነው ብዬ ካላመንኩኝ ሄጄ ለአንድ ሰው መመስከር አልችልም። ወንጌልን መመስከር የሚጀምረው ራሳችን ስናምነው። Did I believe in the word? በኢየሱስ ያመነ ሰው ያ ያመነው ቃል ሄዶ ሌሎችን convince ማድረግ ይችላል። መጀመሪያ መመስከር ይጀመራል ያልነው ከእምነታችን ነው። Did we believe in him? አምናችኋል? አምነናል ወይ? Are we on the stand of Jesus ነው? ኢየሱስ ላይ ተመስርተናል። ከተመሰረታችሁ ምናልባት መመስከር እንኳን ባትችሉ እግዚአብሔር ጥበብን ይሰጣችኋል፣ ሰዎችን approach የምታደርጉበት መንገድ። የምንመሰከረው እኮ ድኛለሁ እኮ ነው። Easy፣ ድኛለሁ። ከምንድን ነው የዳንከው? እንዴ እኔ አይገባኝም ነበር፣ ልከፍለው የምችለው price አልነበረም። ከፍሎታል፣ ከፍሎልኛል። This is መመስከር እኮ ማለት እኮ ነው። To be honest መመስከር ማለት አልከፍለውም ነበር ግን ከፈለልኝ፣ ልከፍለው የማልችለውን price ከፍሎልኛል። That's it እኮ መመስከር ማለት እና እኛ ያላመንበት ነገር ሰዎችን ሄዶ አያሳምንም። አንዳንድ ጊዜ የእግዚአብሔር ቃል አንዳንድ ጊዜ power የማይኖረው ስንናገረው ስላላመንበት፣ ካመናችሁበት ሌሎችን ሄዶ ያገኛል። ያንን በጣም እያየው ነበር። የነ ዳንኤል ላይ የነበረውን ቃል አንስተን ነበር። በጣም የሚደንቅ እምነት አይደለ? ሲድራቅ ሚሳቅና አብድናጎ ቢያድነንም ባያድነንም አይደለ ማለት ግድ የለውም ነው። ብንሻገርም እሱ ጋር ነው፣ እዚህም ብንሆን ለእሱ ነው ነው፣ ብንቆይም እሱን ነው praise የምናደርገው፣ ብንሄድም እሱ ጋር ነው እያሉ ያሉት። እና በጣም የሚገርመኝ አንድ ነገር አለ። እግዚአብሔር ሁኔታውን or እሳቱን አላጠፋላችሁም፣ ኃይሉን ነው የወሰደው። አንዳንድ ጊዜ ቅድም ፓስተር እያለ ነበር፣ የሆነ ነገር ስንፈልግ ግዴታ ያን ነገር ተቀብለን ሳይሆን ባለንበት ሁኔታ ውስጥ እግዚአብሔር ማኖር ይችላል። ያለንበት ሁኔታው እያለ መኖር የሚቻለው That's የእግዚአብሔር እጅ የምንለው ሲጀምር እንደዛ ሲሆን እግዚአብሔር እጅ የምናየው ሁኔታው አለ፣ ግን በዛ ውስጥ ማለፍ ይቻላል።
Come on. Come on.
እሳቱ አለ፣ እሳቱ አልጠፋም፣ ግን በዛ ውስጥ አልፏል። እግዚአብሔር ኃይሉን ወሰደው። That's faith፣ ያ እምነት ነው። በጣም like አብርሃምን ጽድቅ ምንድን ነው ብለን ስናይ አመነ ጽድቅ ሆኖ ተቆጠረለት። የማይታየውን ነገር ማናየው እግዚአብሔር ለዛውም የሚያስረዳን Holy Spirit አለ guys። Like the Holy Spirit is revealing Jesus for us። ኢየሱስን አይገባን እኔ አልረዳው ለመረዳት አይከብድም? ይከብዳል እኮ። ኢየሱስ በመስቀል ላይ ከፍሎልኛል ብሎ ለመረዳት እኮ መንፈስ ቅዱስ አስረድቶ ነው ሁላችን። እና በጣም ይሄ was touching ለእኔ። እምነት የምንኖረው ነው እንጂ የስኬት መንገድ አይደለም ማለት ነው። የሆነ ይሳካልናል ብለን የምንሄደው ሳይሆን የምንኖረው ህይወት ነው። It's like we're gonna live that life። እና የሚታየው ነገር ላይ እምነታችሁን አታድርጉ። እምነታችንን የሚታየው ነገር ላይ አናድርግ። በጣም like አንዳንድ ጊዜ የእግዚአብሔር ልጅነታችንን ነው አይደለ question የሚያደርገው ጠላት። That's የመጀመሪያው ነገር። ጠላት attack የሚያደርገን እኮ ምድራዊ ነገርን ማሳጣት አይደለም ፕላኑ ሲጀምር፣ የእግዚአብሔር ልጅነታችንን ማሻር ነው። ኢየሱስን እንድንክድ ነው የሚያደርገን። So ጉዳያችን የሆነ ነገር ላይ ከሆነን ያን ነገር ካጣን immediately ኢየሱስ የለም ልንል፣ immediately እግዚአብሔር የለም ልንል። Guys፣ የእግዚአብሔር ልጅነትን ያገኘነው ኢየሱስ በመስቀል ላይ በከፈለው ዋጋ ነው። That's it። ያ ዋጋ ተከፍሏል ብሎ ያመነ፣ ያ price ተከፍሏል ብሎ ያመነ ያ የእግዚአብሔር ልጅ ነው። So ዋጋችን የሚተመነው ከምናገኘው፣ እግዚአብሔር ከሚሰጠን፣ ከእጁ ከምንቀበለው ነገር ሳይሆን ከሱ አንጻር ነው። ከሱ አንጻር ነው። ከእጁ የምንቀበለው ሌላው የሚቀር ነው አይደለ? ብትፈልጉ ጽድቅና መንግስቱን ብትፈልጉ ሌላው የሚጨመር ነው የሚለው። እና እምነታችን እግዚአብሔር ላይ ይሁን፣ እምነታችን እሱ ላይ ይሁን፣ ዋናው ላይ ይሁን። Because ዋናውን ሊያስተን ነው deceivement ኡም ያለው አይደለ? Deceive የሚያደርገንም ያለው ዋናውን ለማሳት ነው እዚህ ያለው። እና በጣም ይሄንን እንትን እያልኩ ነበረ። ጌታ ይመስገን። እግዚአብሔር እንደኛ ፈቃድ ወይ እንደኛ ፍላጎት ሳይሆን በህይወታችን ላይ የሚሰራው እንደ ራሱ ፈቃድ ነው። Because እሱ ሉዓላዊ አምላክ ነው። እግዚአብሔር እኛን የሚጠቅመንን ነው የሚያደርገው አይደለ? Spare part ኣችን እሱ እጅ ላይ ነው አለን አይደለ? ስለዚህ ከእሱ እጅ ሄደን ካልገጠምን፣ ከሌላ ከገጠምን ሊያጣምመን ነው ማለት ነው። ገብቷችኋል? ሊጣመም ነው። ለቶዮታ መኪና ሱዙኪ አንገጥምለትም፣ because ያጨማድደዋል። So እግዚአብሔር ተጠንቀቁ የሚለን ከእሱ ፈቃድ እንዳንወጣ ትጨማደዳላችሁ ነው። You're gonna miss it ነው፣ miss ታደርጉታላችሁ። Spare part ኣችን ያለው እግዚአብሔር ጋር ነው። የሰራን እሱ ነው። እሱ እጅ ላይ ነው ያለ ነው። ክብር ለኢየሱስ ይሁንለት። እሱ እጅ ላይ አለን። ሁላችንም እግዚአብሔር እጅ ላይ አለን። We're in the hand of God, guys. Guys, remember this. Spare part ኣችሁ ያለው እግዚአብሔር እጅ ላይ ነው። ሌላ ቦታ ሄዳችሁ አትፈልጉት። No way። ሰዎች ጋር አይደለም ያለው። የሆነ የሆነ ክፍተት ይሞላልናል ብለን የምናስበው ልጆች ጋር፣ ትዳር ጋር or something አይደለም ያለው። እግዚአብሔር እጅ ላይ ነው ያለው። Spare part ኣችን ያለው እግዚአብሔር እጅ ላይ ነው። እሱ ራሱ እንደሰራን እሱ ራሱ ይጠግነናል። ክብር ለኢየሱስ ይሁን። እሱ ራሱ ይጠግነናል። የዘላለም ሕይወት ማግኘታችን ብቻ ድንቅ እኮ ነው። ከዚህ በላይ የሚያስደንቅ ነገር የለም። ምን ያስደንቃል? የዘላለም ሕይወት። To be honest, guys, eternal life ኤን ያስደንቀኛል። ተሰጠኝ ማለት በቃ እኮ አይገባንም፣ ግን ተሰጠን። በእውነት አንዳንድ ጊዜ የያዝነው ነገር ስላልገባን ይመስለኛል በትንሹ የምናለቅሰው፣ በትንሹ እናለቅሳለን። እና ወንጌልን መስክር እላለሁ። የሚኖረው ነገር ላይ ወይም የምናየው ነገር ላይ ሳይሆን እግዚአብሔር የነገረን ነገር ላይ ትኩረት እናድርግ። Because ተስፋው ሳይሆን ተስፋን የሰጠው እርሱ የታመነው ነው የሚለው ነው። ተስፋው ግን ተስፋን የምንጠብቅ ከሆነ እየዛልን ነው የምንሄደው። ቃል ላይ ራሱ ይናገራል። ተስፋን የምንጠብቅ አይደለ እየዛለ ነው የሚሄደው ይላል ቃሉ ላይ። ተስፋን የሰጠው ግን እርሱ የታመነ ነው ይላል። ሃሌሉያ። ስለዚህ like ተስፋችን በህይወታችን እግዚአብሔር ያለን ነገር anything ሊሆን ይችላል guys። Focus on him። የሰጠው ነው፣ እርሱ የታመነ ነው። እሱ ላይ ስናደርግ ሌላውም ይጨመር። ስለዚህ ፊቱን ፈልጉት፣ እጁን ሳይሆን ፊቱን የሚፈልግ ትውልድ ያደርገን ጌታ። ክብር ሁሉ ለኢየሱስ ይሁንለት። ተባረኩልኝ። ተባረኩ። ፓስተርዬ ከሌለ መቀጠል እንችላለን። ቀጣይ ምናልባት ፍሬሲ መቀጠል ትችላለች።
ሻሎም ቅዱሳን፣ እግዚአብሔር ይባረክ። በጣም ድንቅ ጊዜ ነበረ። ከጀመርንበት ሰዓት ጀምሮ የሚገርመው like ደክሞኝ በቃ ልረፍ እያልኩኝ ጥሩ feeling አልነበረኝም። Like እንደ pain አይነት ነገር እና ጉንፋንም እየተዋጋኝ ነው። በቃ ልረፍ ብዬ ልክ ጸሎቱ ላይ ሲጀመር በቃ የሆነ ነገር ብድግ አልኩኝ። ከዛ ሰዓት ነው እኔ ፈውስ የጀመረኝ። እስካሁን ሰዓት ቁጭ አልኩ። በቃ ልተኛ ብዬ ልጆቼን አጥፉና ተኙ፣ በቃ መተኛት አለብኝ ማረፍ አለብኝ ብዬ በቃ ወደ አልጋ እየሄድኩ ነው። ልክ ፓስተሬ ሳይ ስልኬን ፓስተሬ እየጸለየ ነው፣ ለልጆች ጸልዩ እያለ ነው እና ነቃው። ምን እንደሆንኩ አላውቅም። በቃ ንቅት ብዬ ቁጭ አልኩኝ። በጣም ደክሞ ልተኛ እና በቃ ዛሬ ጌታ ነገር አለው፣ በቃ የሚያወራኝ ነገር አለ ማለት ነው ብዬ እዛ ጋ ነው የጀመረኝ እና በዛው ነው አምልኮውን እንትን ብዬ ያው ልጆቼን እያስተኛው ስለነበር ካሜራ መክፈት አልቻልኩም። ካሜራውን አጥፍቼ ግን እስከ መጨረሻው እየተከታተልኩ ነበር እና ጌታ በዚህ አለ፣ መንፈስ ቅዱስ በዚህ አለ። የሚደንቅ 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 መንፈስ ቅዱስ በዚህ አለ። በቃ ባህርን የከፈለ ኢየሱስ በዚህ አለ። ዲቄ ስትናገር ኢየሱስን ማሰብ ትል ነበር። በቃ አገልግሎታችን ኢየሱስን በማሰብ ይሁንልን። በ followers ማብዛት አይደለም፣ በ subscribe አይደለም፣ በታየ አልታየ አይደለም። በቃ ኢየሱስን በማሰብ target ኣችን ኢየሱስ ሆኖ focus ኣችን ኢየሱስ ሆኖ ኢየሱስን እያሰብን ስናገለግል የሚገለጥ የእግዚአብሔር ነገር አለ። የሚገለጥ የእግዚአብሔር ማዳን አለ። የሚገለጥ የእግዚአብሔር እጅ አለ። የሚገለጥ የእግዚአብሔር እውነት አለ እና ኢየሱስን ማሰብ የሚለው ነገር በጣም የሚነካ ነገር ነው እና ስለ እግዚአብሔር እግዚአብሔርን ስለማመን ስላለን ስለሌለን አይደለም። እግዚአብሔር እግዚአብሔር ስለሆነ ነው የምናምነው። የያዝነውን ነገር ልናጣ እንችላለን እያለ ፓስተሬ ስለ ልጁ ሞት ይናገር ነበር እና ምንም ይጠፋል፣ የማይጠፋ ግን እግዚአብሔር አለ። የያዝነው ልናጣ እንችላለን። የያዝነው ስላለን ወይ account ኣችን ስለሞላ ወይ material ስላለ አይደለም። በቃ እግዚአብሔር እግዚአብሔር ስለሆነ እግዚአብሔር አለ ይል ነበር እና የእግዚአብሔር መኖር እግዚአብሔር አለ የሚለው ቃል since 2020 ኮቪድ time ላይ ብዙ ነገር በቃ messed up ሲሆን ጌታ በጣም በዚህ ቃል ያጽናናኝ ነበር። እግዚአብሔር አለ፣ የዳንኤል አምላክ ያድናል ይታደጋል የሚለው ወደዛ ወሰደኝ። በቃ እግዚአብሔር አልተነቃነቀም። ብዙ company ሲዘጋ እግዚአብሔር አልተነቃነቀም። ብዙ ሰው ከስራ ሲወጣ እግዚአብሔር አልተነቃነቀም እና እግዚአብሔር አለ። በቃ ሃሌሉያ። በጣም በጣም ውስጤ ነፍሴ ሀሴት እያደረገች ወደኋላ ይመልሰኝ ነበረ። Church ም ስመሰክር ነበረ። ኮቪድ ላይ ብዙ ሰው ሲዘጋ፣ company ሲዘጋ፣ terminate ሲደረግ፣ ሰው ሁሉ ያልጠበቀው ነገር ሲሆን ይሄ ነውጥ እኔ የምሰራበት መስሪያ ቤት መጣ እና የእግዚአብሔርን መኖር በጣም መናገርና ማጽናት ስለምፈልግ መንፈስ ቅዱስ ይሄን ነገር ወደ ውስጤ ስላመጣ ልበል ፍቀዱልኝ እና መጸለይ ጀመርኩ። እግዚአብሔር ሆይ በቃ አንተ አለህ፣ ያድናል ይታደጋል ይለኛል መንፈስ ቅዱስ። በቃ ያድናል ይታደጋል፣ ማንም አይነካ። እግዚአብሔር ሆይ እያልኩ የጸለይኩ ጌታ ያድናል ይታደጋል፣ አይደለም አንቺ በዚያ መስሪያ ቤት ያሉ አበሾች አይነኩም፣ ጸልይ ይለኝ ነበር መንፈስ ቅዱስ። እግዚአብሔር ሆይ በቃ አበሾች እንደ አስቴር ጸልይ ይለኛል። ያድናል ይታደጋል፣ እግዚአብሔር አለ እያልኩኝ እናገራለሁ። በቃ እየጸለይኩኝ እና 100 ሰው terminate ተደርጎ አንድ አበሻ አልተነካም። አንድ በቃ የሚያምንም የማያምንም 100 ሰው ነው ከዚህ ከ Middle East region terminate የተደረገው እና ደውሎ ፍሬሲ termination ተጀመረ ሲሉኝ እግዚአብሔር አለ፣ በዚህ አንቺ በምትሰሪበት position terminate እግዚአብሔር አለ። በቃ ቀድሞ ጌታ አውርቶኛል። ጸሎት እኮ advance አይደል? ነግሮኛል። ጌታ መኖሩን ነግሮኛል። እንደሚያድን እንደሚታደግ አውቃለሁ እና እግዚአብሔር አለ። በቃ በዛ ጊዜም ያልተነቃነቀ ያልተናወጠ ጸንቶ ያለ በዙፋኑ ያለ እግዚአብሔር አለ። ስላለን አይደለም፣ ስለሌለን አይደለም፣ miracle ስላ እግዚአብሔር እራሱ በቃሉ እግዚአብሔር ታማኝ ስለሆነ እግዚአብሔር አለ። በቃ ባህርን የከፈለ ቀይ ባህርን የከፈለ እግዚአብሔር አለ። ዳንኤል እኮ ይናገር ነበረ ፓስተር ዳንኤል ሰሞኑንም በዚህ ቃል ነበረ prayer room ም ስጸልይ የነበረው። ማንም እንዳይሰግድ በተባለበት እግዚአብሔር ስላለ እግዚአብሔርን ስላመነው በቀን 3 ጊዜ እንደ ልማዱ መስኮቱን ወደ ኢየሩሳሌም ከፍቶ በእግዚአብሔር ፊት ይጸልይ ነበረ። እየጸለየ ነው ተብሎ ሲከሰስ የሚያድነው እግዚአብሔር እንደ ሃሌሉያ የሚያመልከው አምላክ እግዚአብሔር እንደሚያድነው ያውቅ ነበር። በቃ ተማምኗል እግዚአብሔርን። ሃሌሉያ እግዚአብሔርን አውቆታል። እግዚአብሔርን አምኖታል። ያድነዋል እግዚአብሔር ባያድነንም አለ በቃ ያድነዋል እግዚአብሔርን። ጸሎቱን ቀጠለ። ጸሎቱን ቀጥሎ ክስ ሲመጣበት እስቲ ያለው ንጉሱ በቃ የምታመልከው አምላክ እግዚአብሔር ያድን ብሎ ነው በአንበሶች ጉድጓድ የተወረወረው። በዛ ሲወረወር አንበሶቹ ሳይባሉ ቀርተው አይደለም። በማለዳ እንቅልፍ አጥቶ ተነስቶ ሲሄድ አልተኛም፣ አልበላም፣ የምታድነው አምላክ እግዚአብሔር አድኖሃል ወይ ብሎ ሲሄድ አዎ አለ ንጉሱ፣ ሺህ ዓመት ንገስ አድኖኛል አለ። ሃሌሉያ። አንበሶቹን እንደሚባሉ የምናውቀው አዋጅ ተገልብጦ ዳንኤልን የወረወሩ እኮ ሲወረወሩ በአየር ላይ አጥንቶቻቸውን ሰባበሩ ይለናል መጽሐፍ ቅዱስ። ታዲያ እግዚአብሔር አይታመንም? ታዲያ እግዚአብሔር የለም? እግዚአብሔር አለ። በአየር ላይ አጥንቶቻቸውን ሰባበሩ ይላል መጽሐፍ ቅዱስ። ያድናል እግዚአብሔር፣ እግዚአብሔር ይታመናል። ሃሌሉያ። እና እምነታችንን እግዚአብሔር እንድንፈትሽ አደረገን። የእምነታችንን background እግዚአብሔር check እንድናረግ፣ refresh እንድናረግ Holy Spirit በዚህ ምሽት እምነታችን background የመጣንበት ምንድን ነው? እየተነገረን ያደግነው እምነት ምንድን ነው? የእግዚአብሔር ቃል የሚለን እውነት ምንድን ነው? ጌታ ረድቶኝ ከልጅነቴ በጌታ ቤት ስላደግኩ ሌላ የማውቀው እምነት የለኝም። የማውቀው እግዚአብሔርን ነው። ግን በምንሰማው በምናየው እንኳን እንዳንወሰድ ያጸናልን ነበር መንፈስ ቅዱስ ዛሬና እግዚአብሔር ይታመናል። እግዚአብሔር ታማኝ ነው። ሃሌሉያ። አምነዋለሁ እግዚአብሔርን። በቃ እምነቴ በረታ፣ መንፈሴ በረታ። ጌታን እንደገና የባሰ ወደድኩት። በቃ አምንሃለሁ፣ እወድሃለሁ እያልኩኝ ከጌታ ጋር እንደገና ኪዳኔን እንዳስብ፣ እንደገና ኪዳኔን እንዳድስ፣ በቃ ኢየሱስን እያሰብኩ እንዳገለግለው፣ ኢየሱስን እያሰብኩ እንድጸልይ፣ ኢየሱስን እያሰብኩኝ እንዳመልከው፣ ኢየሱስን እያሰብኩ እንድሰብከው። Performance አይደለም። በቃ እኔ መንፈስ ቅዱስ የሚያዝረከርከው ሰው በጣም ደስ ይለኛል። በቃ በ performance እና በእንትን አላምንም። በቃ ጌታ ሆይ አዝረክርከኝ ነው የምለው ሁል ጊዜም ሲሄድ። በቃ performance ተብሎ በቃ ተጠንቅቆ ለ like፣ ለ subscribe፣ ለ view ተብሎ በቃ እስከ መቼ ኢየሱስን እያሰብን፣ ኢየሱስን እየሸተትን፣ ኢየሱስን እያልን በእውነት ዘመናችን በቤቱ ይለቅ። እግዚአብሔር ይታመናል። ተባረክልኝ ወዳጄ፣ ለሌላ ሰው ጊዜ እንዳልወስድ። ልዬ፣ ፓስተርዬ፣ ናሆምዬ ጌታ ኢየሱስ ይባርካችሁ።
ፍሬሲ ተባረኪ። ጌታ አብዝቶ ይባርክሽ። በጣም ተባረኪ።
አሜን አሜን።
ፓስተር ሰላሙ ያለ
አየ።
እሺ።
አማን ነው። አዎ ስራ ላይ ሆኜ አንዴ እየወጣሁ አንዴ እየገባሁ ነውና በጣም ያስደነቀኝ ገና እንደጀመረ በጣም ያስደነቀኝ አንድ ቃል አለ። በተለይ ወንጌልን የምንሰብከው ስለገባን፣ ስላወቅን፣ ስለተማርን፣ በቃል ስለተሞላን ሳይሆን ስለተወለድን ነው የሚለው ነገር በጣም ነው ያስደነቀኝ። ክብር ለጌታ ይሁንና ለካ ሁሉ ሰው ይሮጣል። በቃ የቃል ሙላት አለው ከሌ ተሞልቷል፣ ይናገራል፣ ማስተማር ይችላል የሚለው ነገር ለካ እውቀት ስላለን አይደለም፣ ዳግመኛ ስለተወለድን ነውና በጣም ነው ያስገርመኝ። አንደኛ ይሄ ነገር፣ ሁለተኛ ዮሐንስ 9 ላይ እንደገና ዕብራውያን 1 ስለ ዳዊት እነኛ ስለ ናቡከደነጾርና ስለ ዳንኤል ያነሳው ሁሉ ነገር፣ ስለ እምነት ያነሳው ነገር በጣም ከሚገርመው ነገር ለጊዜያዊ ችግራችን እምነታችንን እናነቃቃለን። ነገር ግን በእግዚአብሔር ቃል ላይ የታመነ ነገር የለንም እና wrong way ነው እምነታችን ብሎ ያለው ነገር ትልቅ ነገር ነው የቀረልኝ እና እንደገና ወደኋላ እንድመለከት ራሴ እንዳያደርጎኛል። ጌታ ይባረክ። እንግዲህ እኔ እየሰራው ስለማገለግል ትንሽ ወጣ ገባ እያልክ ነው የምሰማው ብዙ ጊዜ እና ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብህንም የሚከለክል እንደሌለ አወቅኩ ሲል ሁሉን ማድረግ ይችላል፣ ግን ሁሉን ያደርጋል ማለት አይደለም፣ ፍቃዱን ብቻ ነው የሚያደርገው የሚለውም እንደዚህ አስገርሞኛል በጣም። እና ጌታ ኢየሱስ ይባረክ። መልካም ነው። ጥሩ ነገር ቀርቶልኛል ዛሬ።
ተባረክ። እሺ፣ ተባረክልን። ጌታ ይባርክልን። My Life is Jesus አለሽ?
ናኦሚ፣ Prophet ይቀድማል ለሱስና My Life Jesus ትቀጥላለች። Prophet ቆየ።
Okay፣ Prophet ማን ነው? ቴዎድሮስ።
ሁላችሁም እዚህ ያላችሁ በጣም ድንቅ ጊዜ ነው። Wow፣ ረስርሻለሁ። እኔ በጣም እየተደነቅኩ ነበረ። አስደናቂ የመገኘቱ ጉልበት ነበረ። በጣም አንድ ሁለት ነገር ልቤን ነክቶታል። በቅድሚያ እሱን ልናገር። በጣም የገረመኝ የመጀመሪያው በእግዚአብሔር ቃል ላይ የጀመርንበት ክፍል አለ። እሱ አካባቢ ነው የሰማሁትና ሮሜ 10:17ን እንግዲህ እምነት የሚገኝበትን መልእክት ከሰማን መልእክቱ በክርስቶስ ኢየሱስ ያለው የእግዚአብሔር ቃል እንደሆነ፣ እምነትን የሚፈጥርልን የእግዚአብሔር ቃል እንደሆነ በጣም በጣም ውስጤ የተረዳበት መልኩ የተለየ ነው። በቃ እና እንዲህ እንዲህ እንደዚህ አይነት እምነት አለ፣ የእምነት መገለጥ አለ ወይ እስክል ድረስ ነበር ፓስተር ሲገልጥ የነበረው። Real ልንገራችሁ፣ እግዚአብሔር በምድር ላይ የሚፈልገው ወይ ደግሞ ሊመለከታቸው የሚፈልጋቸው ሰዎች ቢኖሩ አማኞችን ነው። No religion፣ አማኞችን ነው። በእሱ ላይ የተደገፉ፣ የማይጠራጠሩ፣ እሱን የሚመስል color ያላቸው የአማኝ ህይወትን ነው የሚፈልገው። እና ይሄ የአማኝ ህይወት በልዩ መልኩ የተረዳሁት እና ለዚህ ነው ጴጥሮስ ሲነግረን እኮ እንደዚህ አለ፣ ከማይጠፋው ዘር ተወለድን ካለ በኋላ ከእግዚአብሔር ቃል ነው። ዋ ከእግዚአብሔር ቃል ነው የተወለድን ነው። የእግዚአብሔር ቃል ውስጥ ደግሞ ያለው ትልቁ እንቁ ደግሞ እምነት ነው እያለን ነው። እምነት የማይታየውን ዓለም ወደሚታየው ዓለም የምንጋብዝበት መንገድ ነው። ነገር ሁሉ የመጣው ከማይታየው ነው። መቼም ሁላችንም እናውቃለን፣ መንፈሳዊ ቃላቶችን ለመደርደር ሳይሆን ዮሐንስ 1:1 ላይ ቃል ነበር ነው የሚለን። መጀመሪያ ሁሉ ነገር ቃል ነበር ነው። የማይታየው ዓለም ላይ ቃል ነበረ። እግዚአብሔር መስራት ፈለገ፣ ቃሉን ላከ። አያችሁ። ስለዚህ እምነታችን በእግዚአብሔር ቃል ላይ ነው ሊሆን የሚገባው። እኔ በጣም powerful የሆነ ነገር እያለፈ presence ኡ ይሰማኝ ነበር። እውነቴን ነው የምነግራችሁ። አንዳንድ ጊዜ እግዚአብሔር ቃል ሲሰበክና ከጀርባው ያለው መንፈስ ስትገናኙት ይለያል። ከጀርባው ያለው መንፈስ በቃ እያለን ያለው ያለ እምነት እንዳንንቀሳቀስ የሚያደርገን የሆነ የእግዚአብሔር ክብር ወደኛ እየመጣ ነው። እኔ አምናለሁ ዛሬ እዚህ ያለን የእግዚአብሔር ሰዎች ሁሉ በእምነት ዓለም በማይታየው ክብር ዛሬ እንጎበኛለን። በእውነት እንጎበኛለን። ደግሞ በጣም እየተነካን ያለ ነው። ስለዚህ እምነታችን በእግዚአብሔር ቃል ላይ ነው፣ በማይጠፋው ዓለም ላይ ነው። የማይታየው ነው ወደዚህኛው ወደሚታየው ዓለም ሁሉ ነገር ያመጣው፣ የፈጠረው፣ ያከናወነው። ይሄ የመረገጥኩት ምድር ራሱ አሁን በቃ አሁን ቆሜ ራሱ check እያደረኩ ነበር ቅድም ይዤው live እንደዚህ ይዤው፣ ይሄ እኮ መረግጠው እኮ ከማይታየው የመጣ ነው። ረግጨዋለሁ እኮ፣ ከቃል የመጣ ነው። ከቃል የተወለደ ይሁን አለ ሆነ ማለት ከቃል የመጣ ነው። ስለዚህ ህይወታችን እንደዚህ ነው። ዳግም የተወለድነው በዚህኛው ዓለም ውስጥ ነው። የሃይማኖት ካባ ሊነካን የማይገባን ሰዎች ነን። የክርስቶስ እውነት ገብቶብናል። ለዚህ ነው በቃ ይሄንን የህይወት ውሃ ወንዝ ዮሐንስ 4 ላይ ሲሰጣት አልቻለችም። በቃ አልቻለችም። የምታውቀው የሆነ ቦታ ስፍራ ተወስኖ ያለ ስፍራ ነው። አሁን ግን በመንፈስ የሆነውን የአምልኮ ህይወት ይዞላት ነው የመጣው። በቃ በእምነት የሆነውን እንድትቀበል ሲፈቅድላት ሄደች። በቃ ለቀቀችው፣ መንፈሱ አገኛት። ዛሬ ልክ እንደዚህ ነው ውስጤ የገባው እና ይሄ በጣም በእግዚአብሔር ቃል ላይ ያለን መደገፍ እንዲጨምር እንዳንጠራጠር የሚያደርገን ነገር ነው ውስጣችን የገባው። ሁለተኛ ስለ መገኘቱ ሲያወራስ ሙሴ ተራራውን ያውቀዋል። የሙሴን ህይወት የቀየረው አይሁዳዊነት አይደለም። የሙሴን ህይወት የቀየረው መገለጥ ነው፣ revelation ነው። የተገናኘው encounter ነው ህይወቱን የቀየረው። እኔ powerful በቃ እዛ ተራራ ያህዌ ከረገጠበት ሰዓት ጀምሮ የሙሴ ህይወት ተቀየረ። ወደ በጣም presence ኡን የተገናኘው፣ ህልውናውን የተገናኘው።
ቅድም ሲናገር ነበር ፓስተር። በጣም የገረመኝ ህልውናው ያገኘው ሰው ስለ ቅድስና ልቀደስ አልቀደስ ብሎ አያስብም። Already የተነካካው ዓለም ፈጽሞ ፈጽሞ ከዛኛው ከጨለማው ዓለም ጋር እንዳይነካካ ያደርገዋል። ይህ ሰውነታችን ራሱ አላውቅም ምን አይነት attachment ሊያደርግ እንደሚችል። እግዚአብሔር ክብር ሲያገኘን ከኃጢአታዊ ልማድ ከተለያየ ነገር ጋር ትግል እናቆማለን። ይህን የተረዳሁት እኔ በጣም በጣም እኔ አላቅም። ይህን ስላችሁ ከምሬ ነው የምነግራችሁ። ይሄ የእግዚአብሔር presence ላይ ያለው እውቅና የሰጠበት መንገድ በጣም የተለየልኝ እና እግዚአብሔር በዚህ ህልውና ይባርከን። በቃ በመገኘቱ ክብር ይባርከን። በእውነት ናኦሚም ሲገልጸው ነበር እና በእግዚአብሔር ውስጥ ያለን የእምነትን ዓለም እምነት የማይታየውን ክብር መገናኘት ነው። ስለዚህ እግዚአብሔር ይህንን ክብር አገናኝቶ ያስቀረን፣ በቃ ያውጣን፣ ከዚህ አሁን ካለንበት ትግል ያውጣን። መንፈሳዊነት ትግል አይደለም። መንፈሳዊነት መነካት ነው፣ መገኘት ነው፣ መገኘት ነው። በእግዚአብሔር ህልውና ውስጥ 24 ሰዓት 24 ሰዓት 24 ሰዓት ያለማቋረጥ መገኘት ነው። ተራራው ተነክቷል። ኢየሱስ የኛ የክብራችን ዘውድ ነው። ውስጣችን አለ። መንፈስ ቅዱስ የክብር ምሳሌ ነው። ምሳሌ ሳይሆን ክብር ነው ራሱ። ስለዚህ እዛ ውስጥ እንቅር፣ መገኘት ውስጥ እንቅር። መገኘቱ ነው ከብዙ ነገር ሊያላቅቅ የሚችለው፣ ሊያነጻ የሚችለው። እንዴት በቃ እኔ በቃ በህይወቴ ልቀረልኝ አሁን መገኘቱ ሳስበው እኔ እግዚአብሔር መገኘት ቅባት አይደለም። ቅባት የእግዚአብሔር ችሎታ ነው። መገኘት የእግዚአብሔር physical እንቅስቃሴ ነው። እግዚአብሔር walk ሲያደርግ ማለት ነው። በመሰዊያችሁ ቦታ ላይ እግዚአብሔር walk ሲያደርግ፣ በውስጣችሁ walk ሲያደርግ፣ ዙሪያችሁ ሲከበው፣ ስትነካኩ፣ ይሄ ነው የእግዚአብሔር መገኘት። ይሄ ነው church የሚያስፈልጋት። By the way ልንገራችሁ፣ church ላይ እንደ prophet አገለግላለሁ። Church ላይ ብዙ ሰው ከመጸለይ ይልቅ ለማጸለይ ይቀለዋል። የማጸለይ ህይወት ለምን በዛ ብዬ ሳስብ እኔ ልንገራችሁ፣ ቅድም ፓስተር ሲናገር ነበር። የእግዚአብሔርን ህልውና ብዙ ሰው አልተረዳውም። የእግዚአብሔር ህልውና መሰዊያ ላይ ያለ የሚገለጥ የእግዚአብሔር የቃሉ ብርሃን የእግዚአብሔር ህልውናን ብዙ ሰው አልተነካካም። ስለዚህ ሁሉ ሰው ለማጸለይ እንጂ የመጸለይ መንፈስ የለውም።
Prophet፣ ለሌሎቹ እድል ለመስጠት እንደው reflection ኑ ላይ ብቻ ትንሽ focus ብናደርግ ብዬ ነው። በጣም ተባረክ። Is awesome፣ በጣም ድንቅ ነው። ግን የተማርነው ነገር ላይ focus አድርገን እንዳይጠፋብን ወደ ሌላ ይዞረ እንዳይ ብዬ ነው እና አጠር አጠር አድርገን እንትን ተባረክ።
መገኘቱ ነው ትልቁ ነገር ውስጣችን። እኔ ቀረልኝ መገኘቱ ውስጥ መቅረት እንዳለብን፣ ተነካክተን መቅረት እንዳለብን እና የእግዚአብሔር ህልወትና መገኘት ከቀመስንበት ሰዓት ጀምሮ እነግራቸዋለሁ ህይወታችን ሙሉ ለሙሉ በእግዚአብሔር መገኘት እንደሚቀይር ተረድቻለሁ እና እዛ መገኘት ውስጥ እንድንቀር እግዚአብሔር ይርዳን። በዛ መገኘት ውስጥ እንድናገለግል እግዚአብሔር ይርዳን። እግዚአብሔር በረከት ከእናንተ ጋር ይሁን። Thank you, thank you, thank you ፓስተር።
ወዳጅ ተባረክ። ጌታ አብዝቶ ይባርክ። ተባረክ። My Life is Jesus መቀጠል ትችላለች።
እሺ፣ ጌታ ኢየሱስ አብዝቶ ይባርካችሁ። በጣም ድንቅ ጊዜ ነበረ። እናንተ ካላችሁት ላይ እንደው ልጨምር ሳይሆን ውስጤ በጣም እየተናወጠው እየተቃጠለ ያለውን ነገር ለማለት ያክል ነው እንጂ እናንተ በጣም ገልጻችሁታል። ጌታ ኢየሱስ አብዝቶ ይባርካችሁ። በጣም ቅድም እህቴ ስትናገር እንደነበረው ይሄን ይሄን ብዬ ልናገር የምችለው እንኳን point ባይኖር አውቃለሁ። ልክ እነ ጴጥሮስ የእግዚአብሔርን ቃል ሲያስተምሩ ሰዎች ልባቸው ይቃጠል እንደነበረ በእግዚአብሔር ቃል እንደዛ ነው። እየተቃጠልኩ ነው እየሰማሁኝ የነበረው እና አሁንም still ም እየተቃጠልኩ በቃ በጣም በመቁነጥነጥ ውስጥ ነው በጣም እየሰማሁኝና ምን እየሰራ ነው በህይወቴ ላይ አላቅም። የሚተከለውን እየተከለ የሚነቀለውን ደግሞ እየነቀለ ጌታ እንደሆነ በጣም እስኪሰማኝ ድረስ ተረድቻለሁኝና በእግዚአብሔር ቃል ውስጥ እምነትን ማግኘት እንደምንችል በጣም ነው በቃ የተረዳሁት። እምነት ደግሞ የሚሆነው የማናየውን ነገር ስንረዳ ነው። በመጽሐፍ ቅዱስ ውስጥ ኢየሱስን ካየን ያ ነው እምነታችን ብዬ ነው በጣም እየተረዳው የነበረ። ምክንያቱም እኔ ሰሞኑን የዳንኤልን መጽሐፍ እያነበብኩ ነበረ እና ኢየሱስን እያየሁ ነበር። እንዴት አላውቅም። እና ልክ እኔ ኢየሱስን ሳይ አንድ መጽሐፍ ላይ እምነቴ እንዳመንኩኝ የሚሰማኝ ብሉይ ኪዳን ይሁን አዲስ ኪዳን ላይ ኢየሱስን ሳየው አምኛለሁ ብዬ በጣም እርግጠኛ ሆናለሁ። በቃ እምነቴን የሚጨምርልኝ ነገር ኢየሱስን ሳየው ነው። እና በጣም በቃ በጣም በቃ በጣም በመቃጠል ውስጥ በቃ እየሰማሁኝ ነበረ። Like እነ ዳንኤል እሳት ውስጥም ሲጨመሩ አንበሳ ጉድጓድም ውስጥ ሲገቡ እምነታቸው እንዳለ ነው። አይገርምም? በጣም በቃ እሳት ውስጥ ገብተው ሲወጡ ነገስታቶች እኮ ህልማቸውን ሲፈቱላቸው ክብር ይሰጧቸዋል፣ መጎናጸፊያ ምናምን ይዘጋጅላቸዋል ተብለው ይሰጣቸዋል፣ ቦታ ይሰጣቸዋል። ግን በዛ ቦታ ውስጥ ሆነው እምነታቸውን አይጥሉ። ተመልሰው ደግሞ ሌላ መንግስታት ሲመጡ ዳንኤልን ወደ ጉድጓድ ይጨምሩታል። ሲጨመሩም እምነታቸው ፈቀቅ አይልም። ወጥተው ክብር ሲሰጣቸውም ከእግዚአብሔር እምነት አያወጣቸውም። ያለው ሁኔታ ከእምነታቸው ፈቀቅ አያደርጋቸውም። ያንን እየተረዳሁኝ በጣም እየተደነቅኩኝ ነበርና ዛሬ ደግሞ ፓስተር more ጨመረልኝ እምነቴን ማለት ነው። By the way ቅድም ጢሞቴዎስ ላይ ያለውን ቃል ስትናገር በጣም በቃ መቆም እስኪያቅተኝ ድረስ በእንባ ነው የምሰማው የነበረ። ሰው ለካ perfect ሆኖ አይደለም የሚያገለግለው፣ አምኖ ነው ለካ ማገልገል ያለበት። አምኖ ነው ለካ ማገልገል ያለበት። እኔ እግዚአብሔርን ቃል ለሰዎች ልናገር ልሞክር ስል አታቂም የሚል ነገር ይይዘኝ ነበር። ግን ማወቅ አይጠበቅብኝም ማመን እንደሆነ ዛሬ በጣም ተረድቻለሁ። ለዛም ነው ዛሬ በዚህ ወጥቼ እየተናገርኩ ያለሁት። እኔ በእናንተ ፊት ልናገር የሚችል አይነት ሰው አይደለሁም። እምነቴ ግን እኩል አቁሞኛል።
አሜን አሜን። That's powerful.
እውነት በጣም በቃ በዚህ ቦታ አንድም ቃል ለመናገር ምንም ብቃት እውቀት የለኝም፣ ግን ማመኔ እንድናገር አድርጎኛል። አይገርምም? በቃ የሆነ ኃይል ነው የጨመረልኝ ዛሬ። በቃ ፓስተር የሆነ ጉልበት ነው በቃ የእግዚአብሔር ቃል የተከለልኝ። በጣም በቃ ማለት እኔ ያመንኩትን እምነት ነው መናገር ያለብኝ እንጂ ያነበብኩትን አይደለም። ያመንኩትን ጌታ ኢየሱስ ስሙ ይባረክ። በቃ እንድነሳ በቃ everyday ለጌታ ምስክርነቴን ቅድም ናሁም እንዳለው ምስክርነቴን መተው እንዳለብኝ እረዳለሁ። በጣም እፈልጋለሁ። ውስጤ በጣም በሄድኩበት ሁሉ ምንም ጨዋታ አያስቀኝም፣ ቀልድ አያዝናናኝም። በቃ ኢየሱስ ብቻ ባለበት ነው እኔ መኖር በቃ ደስ የሚለኝ እና ከሰዎች ጋር ቋንቋ ድብልቅልቅልቅ ብሎ ቤት ዘግቼ ብቻዬን የተቀመጥኩበትን time ነው። ብቻዬን ለምንድን ነው ማልግባባው ሰዎች ጋር? ድሮ ሰው በሌለበት መሆን አልወድም። ጨዋታ እፈልጋለሁ፣ መሳቅ መጫወት ነው የምፈልገው የነበር። አሁን በቃ ምንም በቃ እንደውም እናደዳለሁ፣ እንደውም እቆጣለሁ በሰዎች መሀል ሆኜ። ጌታ ሆይ ራስን መግዛት አስተምረኝ፣ ራሴን አልገዛም እንዴ ነው የምለው የሚመስለኝ። ራስ መግዛት የምችል ያልቻልኩ ነው የሚመስለኝ፣ ግን አልጥም አልጥም እያለኝ ነው። በቃ ጨዋታ፣ ሳቅ፣ ቀልድ ምናምን አልጥም። ብቻዬን ሆንኩ። በጣም ከምወዳቸው ጓደኞች ተለይቼ ብቻዬን፣ በጣም ከምወዳቸው family ዎች ተለይቼ ብቻዬን። ምክንያቱም በዛ ውስጥ ያለው ኢየሱስ አይደለም። በቃ ይኮሰኩሰኝ ጀመር። ለካ መመስከር ነው ለካ ያለብኝ። በዛ አልፌ መመስከር ነው ለካ፣ ጌታን ነው ለካ መናገር የነበረብኝ። በዛ በማይመች ውስጥ ሁኜ ለካ ኢየሱስን ነው መናገር ያለብኝ። እኔ እምነታችን ተመሳሳይ ስላልሆነ ለምን offend አደርጋቸዋለሁኝ በሚል ሁኔታ ነው አልጥም ብሎኝ ከዛ ዞር ልል የምፈልገው። ለካ በማይመች ሁኔታ ውስጥም መቀጠል ይቻላል። እነ ዳንኤል እኮ ንግስና ተሰጥቷቸው ዘውድ ይጨመርላቸዋል፣ መጎናጸፊያ ይሰጣቸዋል ተብለው ህልም ከፈቱ በኋላ በዛ ክብር ውስጥ ተቀምጠው no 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 አልሰግድም ብለው ለካስ ልዩነትን መፍጠርና እንደገና ወደ እሳት መጣል ለካ ይገባቸው ነበረ። ዛሬ የተረዳሁትኝ እሱን ነው። በቃ በማይመች ዓለም ውስጥ መኖር እንዳለብኝ፣ መጋፈጥ፣ ኢየሱስን ይዤ መጋፈጥ እንዳለብኝ። ብትችሉ ከሁሉ ጋር በሰላም ኑሩ አይደለም የሚለው ጳውሎስ ያለው። በቃ በሰላም በፍቅር ኢየሱስን መንገር፣ ኢየሱስን መግለጥ እንዳለብኝ፣ ምስክርነት መመስከር፣ ህይወቴን ማሳየት እንዳለብኝ። እኔ አንድ ቀን ፓስተር እድል ቢሰጠኝ በጣም ህይወቴን ማለት በአንድ ከተማ ውስጥ ሁለት የኖርኩበትን ምስክርነቴን ብሰጥ በጣም ደስ ይለኛል። ጌታ እግዚአብሔር ጸጋ ቢያበዛልኝና ብንኖር ቢፈቅድ፣ ጌታ ቢፈቅድ። በእውነት በአንድ ከተማ ውስጥ ሁለት ሰው ሁኜ እየኖርኩ ነው። በአንድ ከተማ ውስጥ ሁለት ማንነት።
ናሆሜን አውሪውና በውስጥ መስመር ትመሰክሪያለሽ። እሺ፣ ችግር የለም። ለጌታ ክብር የሚሆን ነገር ሁሉ ደስ ይለናል።
በጣም
ለእርሱ ክብር ይሁን። ተባረኪ። እግዚአብሔር ዘመንሽን ይባርክ።
ጌታ ኢየሱስ ይባርካችሁ።
እሺ፣ በርቺ።
ተባረኩ። ፓስተርዬ በጣም ወዳችኋለሁ።
አሜን። ሊያ ሊ ሊ ቆይ ሊ ብታገኛት ደስ ይለኛል።
ተባረኩ። ሁላችሁም ሊያየ
እሺ፣ እህታችንን አግኛት።
እሺ።
እሺ።
እሺ፣ follow አረግሻለሁኝ።
ተባረኩ። ጌታ ኢየሱስ ይባርካችሁ። የአትላንታውን ቀን ደግሞ አላወቅኩትም እና በውስጥ ያው ልዬ ትነግሪኛለሽ። ተባረኩ።
እሺ፣ እኔ እናት okay።
ተባረኪ እህቴ፣ በጣም ጌታ አብዝቶ ይባርክሽ። ምናልባት ጤና የሚሰማሽ ከሆነ ጤና ቲና ይሰማ?
ይሰማኛል።
ሰላም፣ እንዴት አለሽ? Reflect ለማድረግ ነው።
አዎ፣ ጌታ ይመስገን። ማለት በመጀመሪያ እዚህ ቤት ስላለው especially ከተጀመረ ጀምሮ ከጸሎቱ ጀምሮ የነበረውን መንፈስ መባረክ እፈልጋለሁ። በእነሱ የተገለጠውን የጸጋው ጉልበት እግዚአብሔር ክብሩን ይውሰድ። እኔ ራሴ አሁን still now ከጸሎቱ ጀምሬ መንፈስ ቅዱስ በኃይል ቤቴን ሞልቶት ነው ያለው እና ለረጅም ጊዜ እንደዚህ በእግዚአብሔር ቃል ተነክቶ መካፈልን በጣም በቃ first time ማለት እችላለሁ ዛሬ ማለት ነው። እና እግዚአብሔር ይመስገን ስለ ጸጋው በእነሱ ስለሚሰራ። ደቅ ፓስተርዬ እግዚአብሔር ይባርካችሁ። ገና ስትጀምሩ እንዲህ ሆነው ስለሚወለዱ በእምነት ጸልያችሁ እግዚአብሔር ስለሰማ ስለሚያደርግ ማለት ነው። የማናየውን ነገር እንደተቀበልን የሚያስረግጥ እምነት ብላችሁ በጸሎታችሁ መንፈስ ቅዱስ በኃይል በቃ የሌለን ነገር እንዳለ አድርጎ እንዲያደርግ ጠርታችሁት በእግዚአብሔር ቃል ደግሞ በኃይል መንፈስ ቅዱስ ነበረ። እኔ ከዳንኩበት ቀን እስካሁኗ ምሽት ያለውን moment መንፈስ ቅዱስ revive ወደኋላ መለሰኝና በምን እምነት ላይ ነሽ? በሰማሽው ነው? ባነበብሽው ነው? እውቀትሽን ማስተዋልሽን የቆምሽበትን ብሎ በጣም እያስታወሰኝ ነበረ። እምነቴ ምን ላይ ነው እንድል ነበረ ያደረገኝና ምን ያህል የእግዚአብሔር ቃል እውነት ውስጤ ገብቶ ነው እስካሁን ያለሁት ስል ፓስተር አንድ ነገር አለ። እኔ አለ ሻወር ስወስድ የእግዚአብሔር ልጅ የክርስቶስ ኢየሱስ ደም እንደሚያጥበኝ በቃ sure አለ። እሱ ይሄ እያጠበ እየቀደሰ ቃሉ ደግሞ በውስጣችን ይሄ ያልሆነን አስተሳሰብ ሪሙቭ እያደረገ እኛን እንዳመጣን እየተረዳሁኝ ነበረ። ክብር ለእግዚአብሔር ይሁን፣ ክብር ለቃሉ ባለቤት ይሁን። በእውነት ማለት ነው እግዚአብሔርን እጅግ አመሰግናለሁ እና እምነቴን እንድመረምረው ቆም ብዬ እንዳስብ አገልግሎቴን ከሰዎች ጋር ያለኝን approach በምን እምነት ላይ ቆሜ ነው፣ በማን ላይ ሆኜ ነው የምወጣው የምገባው፣ ክርስትናዬን ሙሉ እንድፈትሽ ያደረገኝ ምሽት ነው ማለት ነው። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል፣ በእግዚአብሔር ቃል ነገሮችን እንዳይ መንገድን የከፈተልኝ ምሽት ነው እና በጣም በጉጉት ደግሞ ሊያስተምር ያለውን ወደፊት መጨረሻ ላይ ተናግሮ ነው ያለፈው እና እንዴት ሆኜ እንደምጠብቅ በጣም በቃ በጣም ማለት ነው እና በጣም ውስጤን መንፈስ ቅዱስ ፈትሾታል። ስለ እምነት ከሰዎች የሰማ ነው፣ ከቤተሰብ፣ ከዘር፣ በማህበረሰቡ፣ በጓደኛ የሚነገሩት ነገሮች አይምሯችን ላይ ተጠቅጥቀው ግን በአይምሯችሁ መታደስ ተለወጡ የሚለውን ቃል ለመለወጥ ራሳችንን ለእግዚአብሔር ቃል እስካላቀረብን ድረስ የእግዚአብሔር ቃል እውቀት ይሄ ባህል የሰጠንን፣ ሃይማኖት የሰጠንን፣ ልማድ የሰጠንን ካላወጣው፣ ካላጠበው፣ ካልቀደሰው፣ ሁላችሁም reflect ስታረጉ እንደነበረው ያንን ነገር ካልተካ፣ ቦታውን ካልያዘ እምነታችንን የት ላይ እንደቆመ እንድንፈትሽ ያደርገናልና በጣም ጌታን እባርካለሁ። ረጅም note ይዣለሁ፣ ሁለት ሉክ ሙሉ ማለት ነው። እሱም ማንበብም አልችልም። እኔ ግን ደግሜ ደጋግሜ ለራሴ በእግዚአብሔር ቃል የምታጠብበት ምሽት ሆኖልኛል። መንፈስ ቅዱስ ደግሞ በትክክል እንዳጠበኝ ባስተማረው ቃል እውነት ነው። እምባ አይኔ ምን እንደሚመስል ቪዲዮ ያልከፈትኩት በቃ ስለማይሆን ነው። እና እያጠበኝ ሪሙቭ እያደረገኝ እንዴት እንዳዳነኝ እንዴት እንዳመጣኝ በምን እምነት ላይ ቆሜ ነው ስለው በቃ ራሱ ነዋ። በቃ አለ እኮ እኔ አሊ ነኝ አለ፣ ቆሜ ያለሁ የምታዩኝ ነኝ ግን ድኛለሁ አለ። በቃ እንደ ድነናል። ምንድን ነው በቃ ህይወታችን ይሁን አለ።
Come on,
በቃ እሱ የማይወደውን ከላያችን እንዴት እንደሚቀርፈው እንኳን አያስረዳንም።
come on. ኢየሱስ ጌታ ነው።
ቃሉ እያጠበን ደሙ እየቀደሰን መንፈሱ እኛን በራሱ አቅም በእኛ አይደለም፣ የኛ የምንለው ምንም የለም። ዛሬ እንዴት እንዳጠበኝ አንተ አታውቅም። መንፈስ ቅዱስ በአንተ ውስጥ ያለፈውን የቃል ጉልበት ይሄ ባህል ሃይማኖት፣ እኔ ከቤተሰቤ እኔ ብቻ ነኝ ጌታን ያወቅኩት። ያ ወደኋላ እንዳይጎትተኝ በጣም challenge ይሆናል፣ ግን አልጎተትም። የያዘኝ ብርቱ እንደሆነ እርግጠኛ ነኝ። አልጠራጠረውም የዳነኝን ጌታ ማለት ነው። እና ደግሞ ወደኋላ አልመለስም። አንድ ነገር አሳይቶኛል። ለመጀመሪያ ስድን ራእይ አሳየኝ ወደኋላ እንዳልመለስ። በጣም አርጅቼ ፀጉሬ ሸብቶ ይሄ ትልቅ ሰው ነጭ የለበሰ ጺማም እንዲህ cover አድርጎኝ ብዙ ጦር ብዙ ቀስት ወደ እኔ ሲወረወር እኔ ላይ ሳይሆን እሱ ላይ ሲያርፍ አሳየኝ። ምድረ በዳ ነው ጌታን ያገኘሁትና እርጅናዬን አሳየኝ። ወደኋላ የለም። መዳኔ እውነት ነው። መዳኔ እውነት ነው። መውጣቴ ከዘሬ ከትውልዴ ተለይቼ ክርስቶስ ኢየሱስ እንዳዳነኝ በዛ ራእይ አረጋገጠልኝ። ቃሉ እውነት ነው፣ አምኜ ነው። ስለዚህ ዛሬ በቃ ከመጀመሪያ ቀን ጌታን ከተቀኔ ሰው መስክሮልኝ ጌታን አልተቀበልኩም። ከእግዚአብሔር ጋር ተነጋግሬ ነው በቃ ምንም በሌለበት ምድረ በዳ ያገኘሁትና በቃ ያ እግዚአብሔር አለ አልክ። በቃ እግዚአብሔር አለ። እግዚአብሔርን ማብራራት አይደለም የሚጠበቅብን፣ እንዳለ ማመን ነው አልክ። ማብራራት አይደለም፣ እንዲህ ነው እንዲህ ነው ብዙ የሚያብራሩ አሉ። ለእኛ የሚጠቅመን ግን እንዳለ ማመን፣ የክርስቶስ ኢየሱስን ባህሪ ደግሞ በቃ የምናስረዳው ሲሆን ምንገልጠው ነው አልክ። ምንገልጠው በመኖር ምንገልጠው፣ በመታዘዝ ምንገልጠው፣ በመኖር ለሰዎች ኢየሱስ በእኛ እንዳለ እንዲያውቁ ያን ነገር በመኖር የምንገልጠው በመታዘዝ የምንገልጠው ነገር ነው አልክና በጣም ከምንሰማው ነገር እንድንጠነቀቅ አበክረህ ተናግረሃል። የምንሰማውን እንድንመርጥ፣ በቃ ከምትሰሙት ነገር ተጠበቁ። በቃ ይሄ የቃሉ ትእዛዝ ነው። በቃ እንድንመርጥ፣ ምክንያቱም እምነት ይፈጥራል። ምንም ሰማን እምነት አብዝተን የእግዚአብሔርን ቃል ከሰማን ብዙ እምነት፣ ብዙ በሱ መደገፍ፣ ብዙ የሰራንን ማወቅ፣ ምንጫችንን ማወቅ፣ source ኡን ማወቅ፣ እግዚአብሔር የተባለውን ትልቁን አምላክ ይህ ከመታወቅ የሚያልፈውን አምላክ ማወቅ ውስጥ እንገባለን እና እንዲህ ማብራራልህ አይደለም እኔ የሆነልኝ በቤቴ ማለት ነው። ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁን። ቤቴም እኔም እግዚአብሔር በእናንተ የሚያልፈውን ቃል ምንም ምስክርነት አልፎን አያውቅም። እኔም ባለቤቴም ለቤታችን እግዚአብሔር በእናንተ እየጠቀመን ስላለ ክብሩን ጠቅልሎ ይውሰድ። ተባረኩልኝ። በጣም በጣም
ክብር ይሆንለት።
አሜን።
በእውነት የምታወሪ ሁሉ ልብ ይነካል። ክብር ይሆንለት ለኢየሱስ፣ ለእርሱ ክብር ይሆንለት።
አሜን። አሜን።
በእውነት አንተም እንደሚጠጣ ገነት ትሆናለህ ተብሎ ተጽፏል። በእውነት በኢየሱስ ስም ስልጣን፣ በኢየሱስ ስም ሕይወታቸው የደረቀ፣ ቤታቸው ሃይማኖት ያደረቃቸው ያሉ ሁሉ ከቤትሽ ምንጭ ይጠጡ።
አሜን።
ይርኩ በኢየሱስ ስም ስልጣን።
አሜን። አሜን።
የምትናገሪ ሁሉ ምንጭ ይሆንላቸው።
አሜን።
ኤሌዶ ዛሞን ታራባሺ ለሃዳዝ የሚሰሙሽ ሁሉ በኢየሱስ ስም ከአፍሽ ምንጭ ይውጣ።
አሜን። አሜን።
ያችን ሴት እንስራዋን ጥሎ እንዳስኬዳት ከልብሽ የሚወጣው የእግዚአብሔር ቃል ትውልድን ይቀይር።
አሜን።
እግዚአብሔር ብሎሻል። ከዚህ በፊት እንደሚጠጣ ገነት ትሆኛለሽ ብሎሻል። አሎ ዛኔቴ ባራሺ ለሃዋዛና በይሁዳ ሎውዛኔን ታሌቫ ውዛኔ አተባራሺ አሎ ዛኔቴ ካሬ ባራሺ።
ኢየሱስ።
ትውልድ በእውነት እየሮጡሽ እንደ ሻሞ ተብሎ ሲወረወር ሰው እንደሚቀልበው የሚፈልገውን ነገር እግዚአብሔር ትውልድን ወደ ቤትሽ ያመጣል። የምትናገሪውን ቃል በጉጉት ይሰሙሻል። አትፍሪ።
አሜን።
አሁን ያልሽው ለራስሽ ነው የተናገርሽ።
አሜን።
እመኝኝ ብሎሻል ጌታ። Have faith. Compromise የማይደረግ
አሜን።
ምድረ በዳ ላይ አይደለሽም። በኢየሱስ ስም እግዚአብሔር እያስተማረሽ ነው። በኤሽታኦል ሸለቆ አነቃቃው ተብሎ ተጽፏል። በቫኒያ ታቫራስ ባሃዞ እያነቃቃሽ ነው። አልተወሽም፣ አልጣለሽም።
አሜን።
በቃሉ ተዘጋጂ።
አሜን።
በኢየሱስ ስም ስልጣን መንፈስ ቅዱስ ወደሚቀጥለው level ትገፋ ትሂድ።
አሜን። አሜን።
My God.
አሜን።
ቅድም ማን የሆነች ልጅ ስትል ነበር? Yeah, My Life Jesus ምን አለች? Which somehow ምስማማበት ነገር ደስ ያለች በቃ መስማማት አቃተኝ ከማንም ጋር። አንዳንዴ ጥሩ ነው comfort እንዳይሰማን የሚያጣላን የሚያነጫንጨን ጥሩ ነው። ቅድም እንዳልነው የዕለት እንጀራችንን ስጠን ብለን እንድንታመን every day የዕለት ደስታዬን ስጠኝ፣ የዕለት እረፍቴን ስጠኝ ጌታ ሆይ በየዕለቱ ጌታ ሆይ እንድትዩ ማለት ነው። ትላንት የጸለይሽው የተገለጠልሽ ኢየሱስ አይደለም። አሁን እንዲገለጥልሽ ጌታ ይፈልጋል። ሃሌሉያ! Fresh እንዲሆን ሃሌሉያ! Yes. አምላካችን ተረት አይደለም። ሃሌሉያ! ትላንት በርቶልን ተገልጦልን ሊሆን ይችላል። ነገር ግን ጌታ ዕለት ዕለት እንድንፈልገው እንደ የዕለት እንጀራችን እኮ ደስታችንም የዕለት እንጀራችን ነው። Praise God. ሃሌሉያ ሃሌሉያ። ለእኛ የዕለት እንጀራችን ራሱ ጌታችን ኢየሱስ ነው።
አሜን።
ሃሌሉያ። ተባረኪ፣ ዘመንሽ ይባረክ።
አሜን።
አሜን።
አሜን። ፓስተር በጣም አመሰግናለሁ። ተባረኩ።
አሜን።
ተባረክ። ቀን በጣም እወድሻለሁ በላት። በአካል አግኝቻታለሁ፣ ልጆችንም አግኝቻቸዋለሁ።
ነው እንዴ?
አጋጣሚውን በሌላ ጊዜ እድል ካገኘሁ
የኔ ጉድ ነሽ እንዴ?
አታቀኝም አንተ፣ እሷ ብቻ ናት የምታቀኝና በሌላ እና ኢሚግሬሽን ተገናኝተን በቃ በጣም ወዳታለሁ እና ልጆችንም አይቻቸው shine የሚያበሩ ናቸው።
ተገላገልኩ አሁን።
ጌታ ይመስገን ስለ እናንተ በእውነት በእውነት እግዚአብሔር ክብሩን ጠቅልሎ ይውሰድ ወንድሜ።
አሜን። ተባረኪ፣ በርቺ። ሚስቴን ካወቅሽማ ተገላገልኩኝ። ጌታ ይመስገን። ብሩክ ሁኚ፣ ለምልሚ።
አሜን።
ዘመንሽ ወዳችኋለሁ። ተባረኩ።
አሜን። ተባረክ።
ልዬ so powerful። በጣም ዛሬ ጌታ ድንቅ ጊዜ ሰጠን፣ ነፍሳችንን አተረፈ።
በጣም በጣም የሚደንቅ ነው። ጌታ ስሙ ይባረክ።
አሜን።
በጣም የሚደንቅ ነው። እግዚአብሔር ቸር ነው።
በጣም በጣም ጌታ ቸር ነው። ተባረኩ።
ምናልባት sorry በጣም አንዴ ምናልባት መናገር ካለብን this week deadline ብለን ነው እንትን አለ የደህንነቱን ትምህርት ወይ ደግሞ discipleship class እና ደግሞ ወይ ደግሞ መሰረታዊ የክርስትና ትምህርቶችን መማር የምትፈልጉ ብለን last time announce አድርገን ነበር።
Yes.
So ይሄኛው ሳምንት የመጨረሻ ሳምንት ነው፣ የምንመዘግብበት የመጨረሻ ሳምንት ነው እና መማር የምትፈልጉ ሰዎች በውስጥ በኩል ጽፋችሁልን ያላችሁበትን ሀገር አድራሻ ያው contact ስታደርጉ እነግራችኋለን። So ያንን ነገር ነግረናችሁ ልካችሁልን መመዝገብ ትችላላችሁ ማለት ነው።
ስለዚህ this week የመጨረሻ ነው የሚሆነው። ከዛ በኋላ የተመዘገቡም ስላሉ አንድ ላይ ትምህርቱን እንጀምራለን ማለት ነው እና በውስጥ በኩል inbox አድርጉልን። እኔም ቪዲዮ post አድርጌያለሁ። Actually ይህን ነገር መማር ለምትፈልጉ ብዬ ቪዲዮ post አድርጌያለሁ። ያንንም check ማድረግ ትችላላችሁ። Inbox አድርጉልን። ለእኔ ብሩኬ ያለ፣ ሊ ያለች እዚህ ጋር፣ ፓስተር ያለ ሰው inbox ብታደርጉልን ከዛ በዛ በኩል መነጋገር እንችላለን። መች ይጀመራል ለሚለው this week ተመዝግቦ ጨርሰን ከዛ በኋላ schedule prepare ተደርጎ እንደ ጌታ ፍቃድ ይጀመራል። ጌታ ይረዳናል፣ ይረዳናል። ከዛ በኋላ ይጀመራል። ስለዚህ ለይታችሁ ግን እንድትነግሩ እንፈልጋለሁ። መማር የምትፈልጉት ትምህርት ምናልባት ወደ ጌታ የመጣችሁበት ጊዜ አዲስ ቅርብ ጊዜ ከሆነ የደህንነት ትምህርት ነው የምትማሩት። ምናልባት ደግሞ በጌታ ቤት ቆይታችሁ ደግሞ አይ መሰረታዊ የክርስትና ትምህርቶችን ማወቅ እፈልጋለሁ፣ መማር እፈልጋለሁም ደግሞ የምትሉን ከሆነ ያንን እንትን ማድረግ ትችላላችሁ። ከዛ በኋላ inner healing class ኦቹም ይኖራሉ። ጌታ ይረዳናል፣ እየተማርን ደግሞ እንቀጥላለን። ስለዚህ inbox አድርጉልን፣ በውስጥ በኩል ጻፉልን። እዚህ ጋር የምትጽፉ ሰዎች እመለከታለሁ። በውስጥ በኩል ጻፉልን። ተባረኩላችሁ። ፓስተር ያምዳን።
አምዳን ደስ ይላል። ተባረኩ ሁላችሁ። ሌላው ደግሞ ማስታወቂያ ምንድን ነው? እንደተለመደው September 27 አትላንታ ኮንፈረንስ አለን። ሊያን አትላንታ ያላችሁ ሰዎች ሊያን contact አድርጉ። ተባረኩልኝ። ሌላው ደግሞ ጸሎት ቤት ማገልገል እፈልጋለሁ፣ መጸለይ እፈልጋለሁ። ለትውልድ እየጸለይን ነው። 24/7፣ 24 ሰዓት እየጸለይን ያለ ነው። በቀን 30 ደቂቃ መጸለይ እፈልጋለሁ ለትውልዱ የምትሉ ሰዎች please እባካችሁ ናሂን ሪቾንም ቢሆን ታች ያሉ ልጆች አሉ፣ አግኟቸው። እዚህ ያለችው ፍሪዝ አለች፣ አገኙን። ተባረኩልኝ። ይሄ ነው የምንላችሁ። መማር የምትፈልጉም ተመዝገቡ። ስልካችሁን፣ ስማችሁንና ያላችሁበትን አገር ብቻ inbox አድርጉልን። እሱን ነው የምንፈልገው። ስልካችሁን፣ ስማችሁን እና ያላችሁበትን አገር እሱን ብቻ አድርጉ። እኛ በትጋት እናስተምራለን ማለት ነው። Deadline ኑ this week ነው። የሚቀጥለው ሳምንት ትምህርቱ ይጀመራል ማለት ነው። So ብዙ ሰዎች ጠይቀውን ስለነበረ ለእነሱ ስንል ነው ወደኋላ ያለው። ሪቾ ከታች እንዳለች አይቻለሁ። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። እንወዳችኋለን። ለምልሙልን። አባት ሆይ ስለነበረን ጊዜ ሁሉ እናመሰግናለን። ክብሩ ላንተ ይሁን። እኛ ማንጠቅም ባሪያዎች ነን። ጌታ ሆይ አስተምረን፣ ጎብኘን። ጌታ ሆይ ስለ ሁሉ ክብር ላንተ ይሁን። በኢየሱስ ስም ስልጣን አሜን።